የጨፌ ኦሮሚያ አባላት ከሰበታ ከተማ ነዋሪዎች ጋር በመልካም አስተዳደር፣ በመሰረተ ልማትና ሌሎች ጉዳዮች ዙሪያ ውይይት አድርገዋል። በውይይቱም የሰበታ ከተማ ነዋሪዎች ቢፈቱልን ያሏቸውን የመሰረተ ልማትና የመልካም አስተዳደር ጥያቄዎችን አንስተዋል።
ውሃ አሁን 6 ወር ሞልቷል። ቧንቧ ያገኙት ሰዎች በፊት እድል ያጋጠማቸው። እኔ ደግሞ እኛ ያለንበት ቦታ ደግሞ ወንዝ ነው የምንጠጣው። ድሮም ወንዝ ነው፣ አሁንም ወንዝ ነው። ያ ወንዝ ደግሞ ልብስ ያጥቡበታል፣ ከብት እሱኑ ነው የሚጠጣው። እንደገና ያንኑ ደግሞ ቀሮ ልክ ንጹህ መስሎ ይወርዳል። እሱኑ ነው የምንጠጣው።
ስራ ሊያገኙ ይገባል። እዚህ ሀገር የተወለደ ልጅ የኦሮሞኛ ቋንቋ የሚያችሉትን ከኦሮሞ ጋር አብሮ ተላለሰ ተስማምቶ አብሮ በልጠጥተው የሚውሉ ህዝቦች ናቸው ከኦሮሞ ልጆች ጋር። ለምንድን ነው በኦሮሚያ አካባቢ በቋንቋ የተነሳ ስራ የሚያጡ? ኧረ ተው አስቡበት።
በ15 ቀን በወር ነው የምትመጣው። ቧንቧችን ደርቋል። እንደውም ቧንቧ ከመድረቁ የተነሳ ቧንቧ እየተበላሸብን ነው። ዝጎ ውሃ በሚመጣበት ሰዓት ከመቆየቱ የተነሳ ውሃ እያፈሰሰብን ነው። ውሃ ልማት በዚህ ጉዳይ እንትን ቢል፣ ውሃ ልማት ደግሞ ሲኬድ ሁሉ ነገር ያው በእግር መሄድ ቀርቶ በእጅ ነው። ውሃ ልማትና መብራት ኃይል በእግር መሄድ ችግር ነው። በእጅ ነው የሚኬደው።
የሰበታ ከተማ አስተዳደር ነዋሪዎቹ የሚያነሷቸውን ችግሮች አስፈጻሚ አካላት ለይተው እንዲፈቱ የክትትልና ድጋፍ ስራውን አጠናክረው እንደሚቀጥሉ የጨፌ ኦሮሚያ አባላት ተናግረዋል።
ከውሃ ጋር በተያያዘ እህቴ ከዚህ ያነሳችው ዲማ፣ እንደ አጋጣሚ ዲማ ነው ያለሁት። እኔም ስድስተኛ ወሬ ነው፣ እኔም ውሃ አላየሁም። ስለዚህ ምንድን ነው የምናደርገው? ውሃ ቢሮ ሰውየውንም ኮሚቴ ማቋቁመን ከቀበሌ አመራሩ ጋር ወንድሜ ትይዙልንና ቀጥታ ውሃ ቢሮዎችን በዚህ 2-3 ቀን ውስጥ እዛው ቦታው ድረስ እንጋብዛቸዋለን። ወጣት ስራ በማጣቱ፣ ወጣትን ትኩረት ባለመስጠታችን ያስከፈለንን ዋጋ ከሰበታ በላይ ምስክርነት የሚሰጥ የለም።
ልታግዙን ይገባል ማለት ነው። እኛ ብቻም ሳይሆን ከዚህ በፊቱ እንደምታረጉት የመንግስት መስሪያ ቤትንም አመራርምን የጎጥ አመራሪውን የቀበሌ ከተማም በትክክለኛው የሚሰራ እንዳለ ስታነሱ ስለነበረ ከሱ ጋር ሰው በርትቶ መስራት አለበት። ገርጋሩ ቀቡ የሚያበላሸውንና ህዝብን ደግሞ ዛሬም እጁን እያየ ብር እየተቀበለ አገልግሎትን በብር የሚሸጥ ከሆነ ደግሞ እያጋለጡ ለፊት እያቀረቡ ከመንግስት መታገዝ መቻል አለበት።
ነዋሪዎቹ ዘንድ የሚነሱ ዘርፈ ብዙ ጥያቄዎችን ለመፍታት በሚደረገው ጥረት ህብረተሰቡ መንግስትን በማገዝ በጋራ መስራት እንደሚገባ አባላቱ ጠቁመዋል።
ስለዚህ ትላንትም ሩቅ አይደለም፣ ነገም ሩቅ አይደለም። ይሄንን የምናደርገው ሁላችንም የከተማው አስተዳደር ጥቃቅንና አነስተኛ ቢሮ ጉዳይ ብቻ ነው፣ የወርቅነህ ብቻ ነው፣ የቀበሌ ሊቀመንበሮች ብቻ ነው ሳንል ሁሉንም ወጣት ያሳተፈ እንቅስቃሴ ካላደረግን አኮራርፎ ተደብቆ የሚቀመጥ እሳት የገነፈለለት ከባድ ነው ለሁላችን።
እኛም እዚህ ታች ላይ ሆነን አደረጃጀታችንን አጠንክረን መሄድ ነው ትልቁ ነገር። እዚሁ ጋር ስላለ ትልቁ ነገር እዚህ ጋር እኛ መፍታት መታገል ስላለብን ታጋይ ህዝቦች ለመሆን ተስፋ እንዳንቆርጥ፣ ካልታገልን ድል አይመጣም ስለሆነ ካልታገልን ተሸናፊዎች ነን።
የጨፌ ኦሮሚያ አባላት ከክልሉ ነዋሪዎች ጋር የሚያደርጉትን ውይይት አጠናክረው እንደሚቀጥሉ ለማወቅ ተችሏል።